አሻም፣ እንደምን ሰነበታችሁ? የዚህ ሳምንት የቅዳሜ ጨዋታ እንግዳችን ጃርሶ ሞት ባይኖር ኪሩቤል ነው። ጃርሶ የሥነ ጽሑፍና የሥነ ስዕል ባለሙያ ሲሆን የሙዚቃም ተሰጥኦ አለው። አስጎ ጌታሁንና ሌሎችም አጭር ልቦለድ ታሪኮች በሚል በታተመው መጽሐፉ እንዲሁም በቅዳሜ ጨዋታ በሚቀርቡት የአጭር ልቦለድ ስራዎቹ ከእናንተ ከአድማጮቻችን ጋር ይተዋወቃል። አዲስ አበባ ቀበና ተወልዶ ያደገውን፣ ኮከበ ጽባህ የተማረውን ጃርሶን ለረጅም ዓመት በኖረበት ከተማ ለንደን ለሁለተኛ ጊዜ ተገናኝተን ተጨዋውተን ነበር። አድማጮቻችን፣ የዛሬው እንግዳችን ጨዋታ አዋቂው ጃርሶ ሞት ባይኖር ኪሩቤል እነሆ። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስታችን ወሰን የለውም። ምስጋናችንም እንደዚሁ። ሸገር 102.1 የእናንተ ሬዲዮ። ብዙ ግጥሞች ጽፈሃል ጃርሶ። እስቲ አንድ አንብብልኝ።
ግጥም እንደውም ገጣሚ ሆኜ ነው የጀመርኩ። ቆይ የት ጋር መሰለሽ ያለችው? አንድ ግጥም ያለኝ እቺ ያቺ በአበባ ያለበችው ባታይሻለች።
እቺ
ትንሿ አይደለች፣ እሷ novel ነች። ሌላ አዲስ አበባ አበባ አይደለችም።
ባለ ጥቁር አበባ
ሌላ የት ሄደች?
እቺ እንዳትሆን ጃርሶ፣ ከጀርባህ አንተ ጋር ናት።
ይኸውልሽ የባህሩ መንክር በቃል ተጠበቂ በወርሃ አዳራሽ ቆይኝ እንምረጣ ከጥልቁ ተመጥቃ ከሰባቱ ፀሐይ ሁለቱ ጨረቃ ከህልቁ መሳፍርት ከዋክብት ርቃ ከኋረ ጠረፍ ከጥልቁ ተመጥቃ የሐሳቤ ንግሥት የነባቢቴ ሴት ከከዋሩ ወጥታ ከገሞሩ ትንታግ ከውሃው ተዳፍቃ ነበልባል ደመና በረዶ ተራራ የወጣችው ነፍስ ገባች ተንደርድራ።
ስነ ጽሁፍ ለእኔ አሁን የችግር መፍቻ ነው ብለኸኛል። የትኛው ነው ይበልጥ? በግጥሞቹ ነው? በአጭር ተረኮችህ ነው? በየትኛው ነው ችግር መፍቻነቷን የምታሳይበት?
መቼም የኔ ዝንባሌና የኔ ተሰጥኦ ብቻ ሳይሆን በአጠቃላይ ቅኔማ የኪነት ቁንጮ ነው የሚሉት። Poetry ላይ ነው ሁሉም ነገር የሚታሰረው፣ ቅኔ ነው የሚያሰረው። ቅኔ እንግዲህ እንደተሰጥኦ ነው። እኔ የግዕዝ ቅኔ ምንነቱን ለማወቅ እየታታርኩ ነው። ግን ከግዕዝ ቅኔም ከአማርኛ ቅኔም ከአማርኛ ግጥምም የወረስኩትን የተማርኩትን በማውቀው የአማርኛ ቋንቋ አዋህጄ ሰምዬና ህብሩን አሳምሬ ለማቅረብ በሞከርኩ ቁጥር ከሁሉም የበለጠ ችግር ይፈታል። ዜማን፣ ማህሌትን፣ ሙዚቃን የኪነ ጥበብ ሁሉ መጨረሻ ላይ ምንነቷን መግለጫ በዜማ ነው፣ በሙዚቃ ነው የሚሉ አሉ። ያን አሻሚ እየሆነ መጥቷል። አሁን ለምን ስዕልም የራሱ ምህዋር አለው እኮ፣ የራሱ በር አለው። ደግሞ ከቅኔ ጋር ከ poetry ከግጥም ጋር ይሄንን በምናገናዝብበት ጊዜ እንዲህ ማለት ይቻላል ወይ ብለው የሚከራከሩም አሉ። የሆነ ሆኖ በቅኔ መግለጽ ቢቻል ብዙ ነገር ያቀላል። ይሄ ትልቅ ነገር ነው። ያ አልሆን ሲለኝ ስዕል ያው በተለይ የመስመር ስዕል በቀላሉ መሞነጫጨር ስለሚቻል በዛም ሞክራለሁኝ። የሆነ ሆኖ እንዲህ መፍትሄ ነው ብለን እንደ አስማተ ቃል ወረቀት ላይ ባሳረፍን ቁጥር ወይም ደግሞ ካፋችን በወጣ ቁጥር ወዲያው ችግርን የሚፈታ አይነት ሁኔታ አይደለም ያለው። ግን ችግርን መፍታት ይጀምራል። አእምሮሽን ያው ችግር ሁሉ መቼም አእምሮ ውስጥ ነው፣ ዞሮ ዞሮ ጭንቅላታችን ውስጥና በህይወት አግባባችን የምንፈጥረው ነው። ያንን ማሰብ ያልቻልሽውን አንቺ ያብራራልሻል። ወይም ደግሞ ሌላው የሚያስበውን ሌላው የሚያደርገውን አንቺ መገንዘብ ያቃተሽን ያን መንገዱን ያሳይሻል። ይሄም አንድ አገባቡ ነው። ከዚህ በተረፈ ግን ራሱን የቻለ ትልቅ ርዕስ ነው። Art problem ን solve ያደርጋል ብለን ስንል ምን ማለታችን ነው? Therapy መፍትሄ አንድ ረገድ ነው።
አካል ሕክምናን ጨምሮ ወይንም የአእምሮንም
የአካልም የአእምሮንም ነው እንጂ የአካል ሕክምና ይሄ እዚህ በ alternative medicine ወይም ደግሞ የአማራጭ መንፈሳዊ ሕክምና ብለው የጀመሩት የመንፈሳዊ ችግርና የአካል የስጋ ችግር የተያያዙ ናቸው ከሚል መሰረታዊ እምነት ላይ ተመስርተው ነው። ከዛ ነው የ medical science ን medicine ን ትሩፋትና ስጦታዎችና ብቃቶች እና ግኝቶች ከመንፈሳዊው ሳይንስ ጋር አጣምረው የሚሞክሩት።
ይሄ ከባድ ነገር ነው። አሁን በተለይ የአእምሮ ሕክምና፣ የአእምሮ ሁከት ችግር ያለባቸው ክሊኒኮች ውስጥ በብዛት የሚጠቀሙት አሁን ይሄን ነው። Art therapy ነው። በሙዚቃም አለ፣ ዳንስም ሆኗል፣ poetry reading ም አለ። ስዕል አብዛኛው ይጠቀማሉ። አሁን ኢንተርኔቱን ብታዩ art therapy ብለሽ ብትገቢ ራሱን የቻለ ዩኒቨርሲቲ ተከፍቷል። እና በዛ ረገድ ነው አንደኛው። እንግዲህ ሌላው ሙሉ ለሙሉ አሁን ዛሬ አስቤ ልጨርሳቸው መልስ ላግኝላቸው ብዬ የማልላቸው ብዙ ጉዳዮች አሉ እዚህ ዓለም ላይ። እኔ ብቻ አይደለሁም፣ ሁሉም ሰው እንደዛ ይመስለኛል። ግን አፋጣጭ ሆነው ሲመጡ እነሱን ነው እንግዲህ ለመመለስ የምሞክረው። እዛ ላይ ነው፣ ያን ነው እንግዲህ እየሞከርኩ ያለሁት። Poetry ቅኔ ግጥም ነች። ከሁሉ ችግርን በቀጥታ የኪነ ጥበብን ሰፈፉን ዋናውን ነጥብ ማሳየት የምትችለው አቅም ያላት ረቂቋ እሷ ነች ብለው ይላሉ። እና ያ ደግሞ ቀላል አይደለም። ግጥም ቃላት ማሳካት ግጥም አይሆንም። የቃላት እውቀት፣ የቋንቋ እውቀትም ግጥም አይሆንም፣ ቅኔ አይሆንም። ቅኔ ቅኔ ነው፣ የነፍስ ጥሪ ነው። የነፍስን ጥሪ አንደበት ሲገልጸው ነው። አንደበት ሲገልጸው ነው። ያ ነው ቅኔ ሆኖ የሚመጣው። ሚስጥርም የሚሆነው፣ ሚስጥር የሚከስተው የሚገልጠው ለዚህ ነው። ያ ነው ቅኔ እንዲሆንልኝ ነው የምፈልገው እኔ። ግን እንደምታውቂው የግዕዝ ቅኔ አለ፣ የግዕዝ ግጥም የለም። ባህላችን የግዕዝ ቅኔ፣ የአማርኛ ግጥም፣ የአማርኛ ቅኔ እነዚህ ናቸው። እንግዲህ ያው ከግዕዝ በተዋረሰው የአማርኛ ባህል ያው ትግርኛም ትግረም የራሱ ይህንኑ የመሰለ አለው፣ ከቅኔውም ከግጥሙም ጋር የተያያዘ። ግን ያው የበለጠ ረቆና መጥቆ ነው እንዲያድግ ታሪክ እድል የሰጠው ለአማርኛው ስለሆነ፣ አማርኛ እኮ ሌላ ነገር አይደለም እኮ፣ የረቀቀ ግዕዝ ማለት ነው። አለቀ። በቋንቋ በባህል ደረጃ elite ነው። እየተራቀቀ እየተራቀቀ ሄዶ ከግዕዝ ውስጥ ወጥቶ የቤተ መንግስት ቋንቋ ሆነ። የቤተ መንግስት ቋንቋ ሲሆን የቤተ ክህነት ቋንቋ ሆነ ማለት ነው። ያው አገኘና ተራቀቀ።
እድሉን አገኘ።
ማንኛውም ቋንቋ እንደ እንግሊዘኛ እንዴት ነው? እንግሊዘኛ የራሷ ወጥ የሆነ ነገር የላትም። ከኬልቲክ ወስዳ፣ ከጽርዕ ወስዳ፣ ከላቲን ወስዳ፣ ከሳንስክሪትም ወስዳ፣ ከአረብም ወስዳ፣ ከሁሉ ወስዶ ወስዶ ያው ዛሬ ደረሰችበት ረቂቅ ደረጃ ደርሳ ያው ዓለም አቀፍ በሰው ልጅ ታሪክ ውስጥ ታይቶ የማይታወቅ የመጀመሪያው ቋንቋ ዓለምን በሙሉ ለማዳረስ ለማስተዳደር ቻለች። እና ይሄ እንዲህ አይነት የቋንቋ ርቀትና ጥበት ነገር አለ።
ያንን ነው እንግዲህ ቀስ እያልኩ እየጸለይኩበት። ለነገሩ ከልብሽ ከጸለይሽበት ቅድም እንዳልኩት መጨረሻ ላይ የኪነ ጥበብ ጉዳይ ከነፍስ ጋር የተያዘች ትሆናለች አላልኩሽም? እግዚአብሔር ይመራል፣ ቅኔው ይገለጥልሻል፣ ቃላቱ ይገለጡልሻል፣ በእዝነ ልቡናም ትሰሚያለሽ። እግዚአብሔር በእዝነ ልቡና ያነጋግርሻል። ግን እዝነ ልቡናውን ከአሾክሿኪና ከፋፋል መለየት አለብሽ። ፋፋልም አለ፣ አሾክሿኪም አለ። የእዝነ ልቡና ደግሞ ሌላ ነው። እና ፋፋል ፋፋልም አለ።
ፋፋሉ ምንድን ነው? አሾክሿኪ
ፋፋሉ የአሾክሿኪ አይነት ነው። የአሾክሿኪ አይነት ይሆንና መጥፎም ጥሩም ሊሆን ይችላል። እዝነ ልቡና ግን የመላእክት ነው። አዎ፣ የመላእክት ነው። በብቃት ደረጃ ስትደርሺ ነው የምትሰሚው። በዛም ታገኛለሽ። ሌላ ደግሞ ብንታ አይንሽ በብሌንሽ አይንሽ ፊት ለፊት እየከሰተ ያሳይሻል። ተፈጥሮ ያነጋግሩሻል።
ጃርሶ፣ መቼም አንድ በጣም የሚያስቀናኝ ነገር እንዲሁ ለንግግር ለጨዋታ እንኳን የምትጠቀምበት አማርኛ ልዩ ነው።
ወደድሽው? በእውነት እኔ ታውቃለህ፣ እኔ ብዙ አማርኛ አልናገርም፣ አላገኝም እኮ ሰው።
አይደለም፣ እንደው የምልህ ከግዕዙም የመጡትን ቃላት አንዳንድ ጊዜ ምን ሆነናል እኛ መሰለህ፣ ይሄ ሚዲያውም ያለው የዚህ የዲስኩሩና የምናምኑ አንድ ላይ ሆኖ ተመሳሳይ አድርጎታል አማርኛችንን።
አዎ፣ አወራረሱ። እሺ። እሺ።
እና አሰልችና እንደው አታካች የሆነ ሆኗል።
ቋንቋ ይፈጠራል።
ይፈጠራል አይደል?
አዎ፣
አንዳንዴ ሁሉ ሰው አንድ አይነት ንግግር የሚናገርበት አይደለ?
አዎ ነውና።
አታካች ይሆናል። እንደዛ አይደለም ያንተ፣ ለዛ አለው ማለት ነው።
አየሽ፣ ብህትውና ለዚህ ነው የምጠቅመው ማለት ነው። ከሰው ስለራኩ ነው። ምናልባት ከሰዎች ጋር ብዙ ብነጋገር ያው የነሱ አይነት ይጋባብኝና ያው መለዮ ለባሽ ሆነን ቁጭ እንላለን ማለት ነው።
ይጋባብህ ነበር።
የቋንቋ መለዮ ለባሽ ጉድ ፈላ። ይሄም አለ፣ እውነትሽን ነው። እሱ ይመስለኛል። ሌላው ደግሞ ምንድን መሰለሽ፣ ሌላው ቋንቋዎቹ አይሽ ኦሮምኛ እግዚአብሔር ይመስገን ኦሮምኛ ቋንቋ እየተናገርኩ ነው ያደግኩት። አሁንም እየተንጠባጠብኩ ያቅሜን ያህል እንዲህ አልፎ አልፎ ጓደኞቼን ሳገኝ፣ ኦሮሞ ምሁራን ጓደኞቼን ሳገኝ ዩኒቨርሲቲ በኦሮምኛ ነው የምነጋገረው። በአቅሜም ደግሞ ያው የወረስኩትን ከኦሮሞ ተናጋሪ ቤተሰብ የወረስኩትን በሙሉ ተረትና ምሳሌውን መማክሳ ነው የሚባለው፣ መማክሳውን በሙሉ እንዳለ ለመመዝገብ ሞክሬ ያለሁኝ። ዜማም የተቀበልኩትን እንዳልኩሽ ለአበበ ቢቂላና ለኢትዮጵያ አትሌቶች ፊጋ የሚል ነገር እርሻለሁ። እንግዲህ የት ተጠናቆ መቼ ለሕዝብ እንደሚቀርብ አላውቅም። የሆነ ሆኖ ምንድነው ጨዋታችን ይሄንን የተለያዩ ቋንቋዎች ጀርመን ሀገርም ነበርኩ እንዳትረሺ። ጀርመንኛም ትንሽ እንተባተባለሁ። በልጅነቴ ከጣሊያኖች ጋር ነው ያደግኩት። ቤተሰቦቼ ፍራንኮፎን ናቸው፣ ፈረንሳይኛ እና ይሄ ግዕዝ ዜማ እየሰማሁ ነው ያደግኩት እንዳትረሺ። ቀበና ኪዳነ ምሕረት እንዳጫወትኩሽ ግዕዝ ወርድ ነው። ላቲንም አልቀረም እንጂ ላቲንም ግዕዝም ከዛ ደግሞ እንግሊዘኛ ተጨመረች። ከዛ እንግዲህ ደግሞ የቋንቋ ጥናት ውስጥ ገባሁኝ፣ ንባብ የንግግር ሳይሆን እና ያ ብዙ ነገር ስለከሰተልኝ ከዚህም ከነዚህ ባህረ ሀሳብ የምሰበስባቸውን በጽሁፋዊው ቋንቋዬ አካትቼ አሳምሬ ለማቅረብ ሞክራለሁ። መቼም ያቅሜን ያህል እሱም ሳይረዳ የቀረ አይመስለኝም። አንዳንዴ ይረድ ደግሞ እረሳለሁኝ። ቃላት ይጠፋሉ፣ ይረሳሉ። እንዴት እንዲህ ነው እንዴ? መርሳት ማስታወስ መንታት አልተባባልንም እንዴ? ይረሳላ። ምንም አይረሳ ነገር አለ። ግን memory ላይ ስለምሰራ I'm alright።
ትሰራለህ እሱ ላይ?
አዎ፣ አንዱ research አሁን ብታይ ይገርምሻል። አሁን ያን ከአሪስቶትል mnemonics ይባላል ዲሲፕሊኑ እና ከአሪስቶትል ጋር ከግሪክ ስልጣኔ ከጽርዕ ስልጣኔ ጋር አያይዘው ያመጡታል። አቤት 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 የሚገርም ነገር ነው። አውቃለሁ ማለት ከንቱ ይገርማል።
አልዛይመር የሚባለው በሽታ ደግሞ መጥቷል። ያው ምልህ ድሮም ነበር።
ምንድን ነው በሀገራችን አልዛይመር?
መጃጀት።
መጃጀት ነው የሚሉት። የሚገርም እኮ ነው። አዎ እንዴ ሰው መጃጀት ከመጃጀቱ በፊት ይረሳ የለ እንዴ ሰው? Amnesia የሚሉት ማን እንደሆኑ ከየት እንደመጡ ማን ምን ምን ያደርጉ እንደነበሩ ትላልቅ ምሁራን ሊቃውንት እንዲሁ ድንቡሽ ብሎ ይቀራል።
ከባድ ነው።
ድንቡና ይሄ ቀረች እንጂ አሁን በጣም የምናደንቃት ትልቅ አስተማሪ የነበረች አይሪስ መርዶክ ነች። የኤልያስ ባለቤት ነበረች። በነገራችን ላይ ኤልያስ ካኔት። አዎ፣ አይሪስ መርዶክ ተመልከች፣ ያን ሁሉ ጉድ የጻፈች እና ጊዜያዊ amnesia ም አለ የሚቆይም አለ።
ሰውረን ነው።
ሰውረን ነው። የሰው አእምሮ በጣም ሰው እኮ ስሱ ነው።
በጣም።
ቁሹቢያን ፍጡር እኮ ነው። በጣም ያሳዝን። ይህን ሁሉ ጉድ ሰርቶ የማያርፍ ፍጡር የሚገርም እኮ ነው። ኪሩቤል ይሙት
በጣም።
እንጂ እና ይረሳል። በተቻለ መጠን ስነ ስርዓቱን ሳታጓዳይ እንግዲህ ያው የሚጠይቀው ስነ ስርዓት አለ። ያው አለ ስርዓት ምንም ነገር መስራት አይቻልም እዚህ ምድር ላይ።
ማንበብ አለብሽ። ማንበብ ብቻ ሳይሆን ያነበብሽውን መመራመር አለብሽ። ማንበብ በራሱ ምንም ፍቺ የለውም። 10 ደቂቃ አንብብ፣ 10 ሰዓት ተመራመር ነው የምትለኝ መምህሬ። ልዕልት ብላቫትስኪ ትባላለች። ሄሌና ፔትሮቭና ብላቫትስኪ። 10 ደቂቃ አንብቦ 10 ሰዓት ተመራመሩ ነው የምትለው። እና ማንበብ ብቻውን በራሱ ምንም የሚጠቅመው ነገር የለም። እንደውም የሀገራችን መጽሐፍም ይከለክላል። አብዝሖ መጽሐፍ ያዘነግዕ ልበ ሰብእ ነው የሚለው። አዎ። እና መጽሐፍ ማንበብ ብዛት ሳይሆን ያነበብሽውን መመርመር፣ ከመረመርሽ በኋላ ደግሞ ማዋሃድ ከአንቺ ሕይወት ጋር፣ ከዛ አዋህደሽ አንድ አዲስ ነገር አለ ብለሽ የምታስቢ ከሆነ ማቅረብ፣ አለበለዚያ
ዝም ብሎ እንደዚሁ እንደው ማግበስበስ ነው የሚሆነው።
ማግበስበስ ብቻ።
ማሽላዬ ወማ በላው እንኳን ወማይ ይብላው ነጎዴ፣ የሰው ነገር አትስማ ሆዴ። ከአዝርዕቶች ሁሉ ደስ ቢለኝ ማሽላ፣ ላነሳው ፈለኩኝ ሌሎቹን ሳልጠላ። ቁመተ ዘንጋዳ ራሰ ከባድ፣ አንተ ነህ ማሽላ የድሃ ዘመድ። ማሽላዬን ነቀዝ በላው፣ እንኳን ነቀዝ ይብላው ነጎዴ፣ የሰው ነገር አትስማ ሆዴ። በተለይ ጥንቅሽ ሰውን የሚያረካ፣ የሸንኮራ ወንድም ታናሹ ነህ ለካ። ክንፍ ተለምልሞ ለከብቶች ቢሰጥ፣ ወይፈኑ እንደ ሰንጋ ጀመረ ማበጥ። ማሽላዬን ወማ በላው፣ እንኳን ወማዬ ይብላው ነጎዴ፣ የሰው ነገር አትስማ ሆዴ። ዘንጋዳና ሞግራ ፈንዲሻ ወገሬ፣ ስመ ብዙ አታኘን ወዲ ገበሬ። ተቆርጦ ተወቅጦ ሲገባ ጎተራ፣ ለነቀዞች ማጥፊያ መድኃኒት ተሰራ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ሲሆን እንግዳችን ተወዳጁ ደራሲ ጃርሶ ሞት ባይኖር ኪሩቤል ነው። እስቲ ግጥም አንብብልን እባክህ። ሳሳትክ እንዴ?
ግጥም ጥሩ ነገር ነው። ስድ ነው የሚጽፈው የኢትዮጵያ ደብተራ። ምንድን ነው የሚጽፈው? Prose እና verse ን ያው ስድ ጽሁፍና ቅኔ ብለዋል ማነው ግጥም ብለዋል የሚለዩት? እንዴት ነው? እንዴት ምን አይነት ጽሁፍ ነው የሚጽፈው? ከሌ ጸሐፊ ነው፣ ገሌ ስድ ጽሁፍ ነው። ስድ፣ ስድ።
መናኛ ማለት ነው።
ስድ አማርኛ ለስድ ተፈጠረኝ። ስድ ጽሁፍ ነው የሚጽፈው። ስድ፣ ስድ፣ ስድ ጽሁፍ ነው የሚጽፈው። ችግር ወደ ቅኔ አይገባም። አይቻልም። ስድ ጽሁፍ ወርቅ ወርቅ ተወልዳ ይህልን የመጽሐፍ አመሰግናለሁ። ንቦ ስማኝ ልትሄድ ልቧ ከጀለና።
እስቲ እሱን።
ፍቅሬ እንዲህ ዋዛ ቀላል ነገር መስሏት ንቦ ሳም አድርጋኝ ልትሄድ ከጀላት። መሳሙስ እሺ ከንፈር ከእግዚአብሔር ነው፣ የፍቅርንስ ጽምረት እንዴት እንለያየው? እንደ ሳምሽኝ ቀርተሽ ዓይኔ ውስጥ በተኛሽ ልቤ ውስጥ ባረፍሽ።
ነገር አታበዛም ደግሞ ግጥም ስትጽፍ።
ይሻላል።
ይሻላል። አጽርሆት አንድ
ግን
ሲራክ ነው መሰለኝ፣ ነገር ባጠረ ቁጥር ያምራል ይላል። ሲራክ ነው፣ ሲራክ አጽርሆት ይሄይስ ለነገር አጽርሆት ወይ ጽሁፍ እንዲህ ይላል። ብቻ የሆነ ሆኖ አጠር ቢል ጥሩ ነው። አጠር መጠን ቢል በእውነት።
የቃላት ቁጠባም ነው እኮ አይደለ? እንዲህ ሀሳብ ውስጡ ጭምቅ ብሎ መቀመጡ አይደለ?
እኔ ቃላት መቆጠብ አልፈልግም። እንደውም በተቻለ መጠን በብዛት ቃላት ማግኘት ነው የምፈልገው፣ መመርመር ነው የምፈልገው። ግን ቃላትን መጠቀም ቀላል ነገር አይደለም። ያምጻሉ እኮ፣ ይረሱ የለ፣ ሆን ብለው ራሳቸውን ይሸሽጋሉ። መርሳት እኮ ያው ነው፣ ሌላ ነገር የለውም። ይኸው ነው። አጫጭር ታሪኮችን መለስ ብዬ ሳነባቸው ደስ ይለኛል። ሁሉም ሳይሆን አንዳንዱን የረሳኋቸው ታሪኮች ናቸው አሁን ትንሽ ቅር የሚለኝ። ብዙ ታሪኮችን ረስቻለሁ። ዝርዝራቸውን ርዕስ ርዕሳቸውን አስታውሳለሁኝ። ወርቅ ፍስ መንገድ ጀርመን ራዲዮ ጣቢያ ካስተላለፍኳቸው አሁን ታሪኩን ብጠይቅኝ አላስታውስም። እጤ ዛለ ሰው ድንጋይ ተንተርሰው፣ ዋላ እንደሚናፍቅ።
አርስቶች ልዩ ናቸው እኮ ጃርሶ።
እንዴ ለምንድን ነው አርስቶቹ ልዩ ነው ታዲያ? ታሪኩም ልዩ ነው እንዴ? አርስቶቹ ልዩ መሆን አለባቸው። አለበለዚያማ የአርስት መንታ ምን ፍቺ አለው? ኪነ ጥበብ ውስጥ መንታ ፍቺ የለውም ብለውኛል። ህይወት ውስጥ ነው የሚያምረው። አሁን ሁለት አንድ አይነት ሞናሊዛን ፍቺ አለው?
ምንም።
ምንም። ግን ሁለት የሚያማምሩ ሞናሊዛን የሚመስሉ ቆነጃጅ ሴቶች ደስ ይሉናል። እና ርዕስ የተለያየ መሆን አለበት። ሁለተኛ ነገር
ተጨንቀህ ነው የምታወጣው።
አንዳንዴ ርዕሱን ተሸክሜ ዞራለሁ እንጂ 10፣ 11 ዓመት ምንም ታሪክ እኮ የለውም። እንደው ብቻ ስሙ ወይ ግለሰብ ስም ሊሆን ይችላል፣ ወይ የአንድ አረፍተ ነገር አገባብ ሊሆን ይችላል። ዝም ብዬ ብቻ ጆሮዬ ላይ እየጮኸ እንዲሁ እንደ መረዋ እንደ መረዋ እንደ መረዋ እያደረገው ከዛ አጠማ ጤፍ እንጀራ ከዛ 11 ልጻፍ ስል ፈንተው እና ይሄ ነው። ሌላ ታሪኩ መጥቶ ታሪኩን ተመራምሬበት እንደማደርግ እንደማቀናጅ አቀናጅቼ ስጨርስ ምን ርዕስ ነው በበለጠ የሚያቅፈው ብዬ የምጠቀምበት አለ። ሌላ ምን አደርጋለሁ መሰለሽ፣ ከአስተማሪዎቼ፣ ከመምህራን አስተማሪዎቼ መጽሐፍት ከነሱ ወስጄ በትንሽ ወደ አማርኛ የምተረጉማቸውም አሉ። በእንግሊዝኛ ጽሁፎች ሙሉ ለሙሉ እጠቀምባቸዋለሁ። ለምሳሌ ቢቢሲ 92 ዓመተ ምህረት ያስተላለፍኩት ማነው Operation Moses ቤተ እስራኤሎቹን የወሰዷቸው ጊዜ እዛ ላይ የተመሰረተ አንድ play አለኝ። Visions of a Deadly Sleep of 6,000 Years ነው የሚለው ርዕሱ። ይሄንን በቀጥታ ከዊሊያም ብሌክ ነው የወሰድኩት። ዊሊያም ብሌክ የታወቀው እንግሊዝ ባለቅኔ ጀሩሳሌም የሚል የታወቀ ቅኔ ቁንጮ ስራ አለው። እዛ ላይ ይሄን ይጠቅሳል። አንዱ ምዕራፍ ውስጥ ስንኙ ይሄ ነው። Visions of a Deadly Sleep of 6,000 Years። ያንን ወሰድኩኝ። እንዲህ እንዲህ የማደርጋቸው ነገሮች አሉ። ሌላ ራሱ ርዕሱ ራሱ ብዙ ነገር አካቶ አቅፎ የሚመጣበት ጉዳይ አለ። ለምሳሌ ዚፖራ። ዚፖራ በዕብራይስጥ የሴቴ እንስት ወፍ ማለት ነው። ወፎች የሚያርፉበት ከዚፖራ ውስጥ ነው የሚወጣው ይላል። ሌላም የሙሴ፣ የነብዩ የሙሴ ባለቤት ስሟ ዚፖራ ነው። እና ዚፖራ is a common name በእስላምም። እና ዚፖራን ስመራመር ከዚፖራ ያን ስም ያላት ልጅ አገኘሁኝ። ከዛ እንግዲህ ተነስቼ አጠንጥኜ ነው ያው በደስታ የምትሞት ልጅ፣ በሀዘን ሲሞት ሰምቻለሁ፣ በደስታ አልሰማም አላውቅም አሉኝ። አንድ አይሁድ ሽማግሌ አግኝቼ ከ British Library ስንወጣ እንደ አጋጣሚ ፊት ለፊታችን ማን ትመጣለች? ይችን ስሟን የሰየምኩት ልጅ ዚፖራ ተማሪ ነች። ግማሽ Irish ግማሽ ኢራናዊ ነች። እና የኔ እህት እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ ነው፣ እንዲህ እንዲህ ነው። አንድ ቀን ጊዜ ተጨዋውተን በሰላም በፍቅር ተለያየን። ግን እንዲህ ስሟ እንዲህ እንዲህ ስለሆነ ያንቺን ስም ተጠቅሜ አንድ ታሪክ ጽፌ ይኸውልሽ ኢትዮጵያ እንዲህ ሆኖ ፎቶግራፍ ሁሉ አውጥተው የህንድ actress ፎቶግራፍ ነው ያወጡት ሩህ ላይ የዚፖራ ታሪክ ላይ ይኸውልሽ እንዲህ ሆኗል። እንደ የሆነ ሆኖ እንደው ሌላው እንኳን ቢቀር እንደ ባለ ውለታነት ስለተሰማኝ የእንግሊዘኛ ትርጉሙን አጭር ስለሆነ አሳይሻለሁ ብዬ አልኳት። ይህን ስላት እኚህ ሽማግሌ ይመጣሉ። እንደው አልፎ አልፎ እንዲህ እንጨዋወታለን፣ research ያካሂዳሉ። እና ምን ይኸውልዎት እንዲህ እንዲህ አጋጥሞኝ ነው እንዲህ እንዲህ በሀዘን ሲሞት ሰምቻለሁ፣ በደስታ ሰምቻለሁ። እና ይኸውልሽ እንዲህ ነው እና ዚፖራው እንደዛ ነው የመጣችው። ሌላ እንግዲህ ያው መቼም እያንዳንዱ ለተረጉማለሁ።
ትተረጉማለህ ጃርሶ?
ማለቴ ተረጉማለሁ ስል ጥሬ ሀሳቡን ሙሉ ለሙሉ ሳይሆን ስሜቱን ተርጉሜ ወደ አማርኛ አዛምጄ የማቀርባቸው አሉ። ትርጉም ድሮ ሰራ ነበር፣ አሁን አቁሜያለሁ። ድሮ ከዚህ በፊት ካርቱም ኢህአፓ ድርጅት መጠለያ ሳለሁ ሰንጋት የሚባል ቦታ ጓዶችም የሜዳ ቁስለኛ ጓዶች ጋር አብረን እንኖራለን። እዛ ነው እንግዲህ ብዙ ባህልና ኪነ ጥበብ ነገር ስንንቀሳቀስ የነበረው። የሆነ ሆኖ እዛ ሳለሁ ከሶቪየት literature ያው ራሻን ቋንቋ ስላላጠናሁት ግን ብዙ በእንግሊዝኛ ቋንቋ ስለመረመርኩት ከእንግሊዝኛ የጎርኪን Hobgoblins ወይም Creepy Crawlies የሚል ታሪክ ወደ አማርኛ መለስኩ። 1978 ነው የማጫውት፣ 78፣ 79። ሌላ የቄሱ ዜሎንሽኪ፣ Zelonushki the Priest የሚል የራሻን ታሪክ ከጎርኪ ተርጉሜያለሁ። አምፑል አይቶ ያበደ መናፍቅ ባህታዊ ታሪክ ነው። እስር ቤት ታስሮ 30 ዓመት ሲወጣ ድንገት አምፑል electricity ገባ ራሻ እና ድንገት አምፑል ሲያይ ጊዜ እሳት ነው ያሰሩት ብሎ አእምሮውን ሳተ። 30 ዓመት መቀመቅ ውስጥ ያበደ ሰው። የሆነ ሆኖ እንዲህ እንዲህ አይነት ነገሮች ተርጉሜያለሁ። ሌላም ቫለንቲን ካታዬቭ ሌላ ራሻዊ ጸሐፊ ነው። ሴምቤን ኦስማን አፍሪካዊ ሴኔጋል ጸሐፊ ነው። እሱን እስረኞች የሚል ተርጉሜያለሁ። አጫጭር ታሪኮች በብዛት ተርጉሜያለሁ። እዚህም ከመጣሁ ምናልባት I think ዴቪድ ኦ ሄንሪን ተርጉሜያለሁ አንድ ታሪክ የአሜሪካዊው። ሌላ አሜሪካን ሀገር ሄጄ ነበር የዛሬ አንድ 10 ዓመት። እዛ አሜሪካን ሳለሁ የቤርናርድ ማላሙድ የሚባል አይሁዳዊ አሜሪካዊ ጸሐፊ አለ። እሱ Angel Levin የሚል አጭር ታሪክ ተርጉሜያለሁኝ። I think ማላሙድ ይመስለኛል። አዎ፣ Angel Levin፣ መልአከ ሌዋዊ ብዬ የ Black American አይሁድ ታሪክ community አግኝቶ discover አድርጎ አንድ አይሁድ ደንግጦ፣ እንደ ኦሪታዊ ነው ቋንቋቸው፣ ግን በጌቶ እንግሊዘኛ ነው የሚያወሩት። የሚገርም መልአከ ሌዋዊ አሜሪካን ሀገር ተሰወረ። ትርጉሜ ማን እንደወሰደው አላውቅም። እና ጥቂት ሰርቻለሁኝ፣ ጥቂት ትርጉሞች ሰርቻለሁ። እዚህ ሀገር ከመጣሁ በኋላ የእንግሊዘኛን ስነ ጽሁፍ በቀጥታ ከሁለተኛ ሶስተኛ እጅ ሳይሆን፣ ትርጉም የትርጉም ትርጉም ሳይሆን የእንግሊዘኛን ስነ ጽሁፍ ለኢትዮጵያ ለማስተዋወቅ ሀሳብ ነበረኝ። የኔን ተርጉሜ ያን በእቅድ ነው ያለው፣ እግዚአብሔር አልፈቀደም። ቢሆን ግን መጽሔቱ ቀደም ብሎ እንደጀመረው ቢቀጥል ኖሮ እንደ ሩህ እንግሊዘኛ ወይም Ethiopian Review ሀሳቤ ይሄ ነበር። ቻርልስ ዲክንስን፣ የእንግሊዘኛ ዋና ወጥ የሆኑ ጸሐፊዎችን በቀጥታ ቻርልስ ዲክንስን አጫጭር ታሪኮች፣ የሀግዝሌን፣ የዲኤች ሎረንስን ካሰብኳቸው ታሪኮች እንዲሁ አሉ። አንዳንድ እንደዚህ አስቤ ነበር። ዲክንስ ቤቱም ሙዚየሙ አለ፣ ሩቅ አይደለም። እዚህ አሁን ካለንበት 20 ደቂቃ በእግር walk ነው። ብሉምስበሪ ይባላል። እዛ ሰፈር ነው። ሙዚየሙ ይጎበኛል። ሄጄ ጎብኝቻለሁ። የሚገርመው ነገር ዲክንስን በጣም ብዙ አላነበብኩትም፣ ግን ያነበብኳቸውን በጣም ነው የወደድኳቸው። እና ካርቱም ሳለሁ ጀዋፋት ዛፍ ጥላ ስር ቢቢሲ ነው የምንከታተለው እና ዴቪድ ኩፐርፊልድ ይተላለፋል። እና ወድጄ ወድጄ ዴቪድ ኩፐርፊልድ በቃ እዛ ተመስጬ አዳምጥልሻለሁ። በቃል ያዝኩት ቀድቼ። I observed Miss Penlow፣ ሚስ በኮባ የሚባሉ የቤት ባለሟል ናቸው። እሳቸው ናቸው የሚናገሩ። I observed Miss Penlow in reference to Mr. Copperfield when they first met. However, the impression they gave me was not agreeable ብሎ ይጀምራል። ሴትዮ ይመጡና "You will oblige me, ma'am, by confining yourself to the facts." እኛ ብዙ ነገር ያላቸው ቤት። Okay. Since I am to confine myself to the facts, I will try to state them as dryly as possible. I observed Miss Penlow. ይሄም በቃል ያዝኩልሽ። ይሄም በቃል ጉድ እኮ ነው። ይሄም በቃል ይዤልሽ ኪነ ጥበብ የምትገርም ነገር ነች። ከዛ ቡና ቤትዬም ብዙ ጊዜ አጫውታታለሁ ጓደኛዬ፣ ደስ ይላታል ስጠቅስ። ቻርልስ ዲከንስ ሚውዚየም ሄጄ ጎብኝቼ ስወጣ አንድ ነገር እንዲህ ስርዓት ከዛ ጋር የተያያዘ እያካሄዱ ነበር ይመስለኛል። ሚስ መኮቢያኛው ሴትየው ልክ እንደዛ እንደለበሱ ሽርጣቸው ፊት ለፊት ይገጫሉ። ማመን አቃተኝ። እግዚአብሔርን አመስግኜ I had a holiday in my heart። የሰንበት በዓል ልቤ ውስጥ ተከበረ እልሻለሁ። ይሄን ነበር እንግዲህ ትርጉም ካልሽ አንዱ ሀሳብ ይሄ ነው እንግዲህ።
ከጃርሶ ሞት ባይኖር ኪሩቤል ጋር ያደረግነው ጨዋታ ሰፊ ነው። ይሄኛው የመጀመሪያው ክፍል ሲሆን የምንሰናበተው በሙዚቃ ነው። ተከታዩን ከጥቂት ፋታ በኋላ ስለምናቀርብላችሁ የትም አትሂዱ። በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ትዝታዬ ለኔ ትዝታዬ ለንቺ የሚሏት ዘፈን።
ልቤን በሚስጥር አማክሬው ነበር ልቤን በሚስጥር። ትዝታ መርቃት ብሎኛል ይቅለልሽ አፈር። ትዝታ ትዝታ መርቃት ብሎኛል ይቅለልሽ አፈር። ትዝታ 400 ፍቅር መሸከም ፈርተሽ ትዝታ 400 ፍቅር መሸከም ከብዶሽ ትዝታ ትዝታ ይኸው ለዘላለም አፈር ተጫነሽ። ትዝታ ይኸው ለዘላለም አፈር ተጫነሽ። ትዝታ 400 ፍቅር መሸከም ፈርተሽ 400 ፍቅር መሸከም ፈርተሽ ይኸው ለዘላለም አፈር ተጫነሽ። ይኸው ለዘላለም አፈር ተጫነሽ። ትዝታ ትዝታ ዓለም የከበዳት ኑሮን ያልደላት ትዝታ አንጎራጉራ ትኑር እባክህ ሞተዋት። ትዝታ ትዝታ ሽሽግን አትንካት የእግዜር ድሃ ናት። ትዝታ ሽሽግን አትንካት የእግዜር ድሃ ናት። አባት ሀገር ፍቅር የጥበብ መቅደሷ አስጠርተህ ግብር ከዜማነ ድግሷ ትዝታ ትዝታ የንጋቷን ዕድሜ ከለከልካት የንጋቱን ዕድሜ ከለከልካት ለሷ።
አሻም እንደምን ሰነበታችሁ። የዚህ ሳምንት የቅዳሜ ጨዋታ እንግዳችን ጃርሶ ሞት ባይኖር ኪሩቤል ነው። ጃርሶ የሥነ ጽሑፍና የሥነ ስዕል ባለሙያ ሲሆን የሙዚቃም ተሰጥኦ አለው። አስጎ ጌታሁንና ሌሎችም አጭር ልቦለድ ታሪኮች በሚል በታተመው መጽሐፉ እንዲሁም በቅዳሜ ጨዋታ በሚቀርቡት የአጭር ልቦለድ ስራዎቹ ከእናንተ ከአድማጮቻችን ጋር ይተዋወቃል። አዲስ አበባ ቀበና ተወልዶ ያደገውን፣ ኮከበ ጽባህ የተማረውን ጃርሶን ለረጅም ዓመት በኖረበት ከተማ ለንደን ለሁለተኛ ጊዜ ተገናኝተን ተጨዋውተን ነበር። አድማጮቻችን፣ የዛሬው እንግዳችን ጨዋታ አዋቂው ጃርሶ ሞት ባይኖር ኪሩቤል እነሆ። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ ደስታችን ወሰን የለውም። ምስጋናችንም እንደዚሁ። ሸገር 102.1 የእናንተ ሬዲዮ። ናኔት አልክ፣ እንደው ማናት ናኔት እንዲሉ እኔ ናኔትን ስለማውቃት።
ናኔት የኑሮ ጓደኛዬ ነች። የስኮቲሽ ተወላጅ ነች። የኑሮ ጓደኛዬ ነች። የ22 ዓመት ጓደኛዬ ነች። ኢትዮጵያ ከአንዴም ሁለቴ ተመላልሳ ጠበል ጠጥታ፣ ቡና ጠጥታ፣ ቡራኬ ተቀብላ መጥታለች። ቤተሰቦቼንም አግኝታ ደብረ ዘይትን፣ ቢሾፍቱንም፣ አዳማን፣ ናዝሬትንም አይታ መጥታለች። በሙያዋ ብዙ የተለያዩ ሙያዎች ትሰራለች። Nursing ን ትሰራለች። በተረፈ ስኮትላንድን በጣም የሰሜን ተራራ፣ የሀገራችን የሰሜን ተራሮች ማለት ነው፣ ወስዳ መንደር ለመንደር፣ ቀበሌ ለቀበሌ፣ አውራጃ ለአውራጃ ነው ያሳየችኝ። ስድስት ጊዜ ነው ስኮትላንድ የተመላለስኩት። እና ወደፊት እግዚአብሔር ከፈቀደ ላቀርባቸው የምፈልጋቸው ብዙ ታሪኮች አሉ ገና ያልወጡ፣ እዛ ላይ የተመሰረቱ። ተራራዎችን አዳምጧቸው ነው የሚለው ርዕሱ።
መጀመሪያ አበበ ቢቂላ አዲስ አበባ ሲመጣ ታስታውሳለህ?
አዎ፣ አስታውሳለሁ።
ከሮም አይመስለኝም መቼም፣ ከቶኪዮ ምናልባት።
ቶኪዮ ይመስለኛል። ምንድነው ያለኝ አጋጣሚው ምንድነው ያጋጠመኝ? በልጅነታችን አበበ ቢቂላ ጀግና፣ ዓለም አቀፍ ጀግና፣ የኢትዮጵያ ጀግና ሆኖ ከመጣ በኋላ ቀበና እንግሊዝ ትምህርት ቤት ፊት ለፊት አቶ አድማስ ዱባለ ይባላሉ። የእሳቸው ቤት አንደኛው ቤት ተከራይተውለት ይሁን እንዴት አላውቅም፣ ያ ቤት ተለቆለት እዛ እንግዶች ይቀበል ነበር። እና በልጅነታችን ተሰልፈን ከኮከበ ጽባህ በልጅነታችን ሰልፍ ልጆች ነን፣ ድክ ድክ እያልን ሄደን ጨብጨዋለሁ፣ እጅ ነስቻለሁ። በጣም የምናደንቀው ያው ታላቅ አትሌት ነው። Personality ውም ደግሞ ተክለ ሰውነቱም ሰውየው ከጅግንነቱ፣ የስፖርት ጅግንነቱ ሌላ በጣም ትህትና የተሞላው ሰው ነው። በሌላም አጋጣሚ እንዳልኩሽ የመኪና አደጋ ገጥሞ ሰፈራችን በዛም እንደዚህ አግባብ አይቼዋለሁ። በቅርብ የሚያውቁትም ሰዎች እንዲያዳን አጫውተውኛል። ያው ቅድም እንደጠቀስኩትም እንግዲህ ያበቃኝ ለሱና ለስፖርተኞቹ አንድ ሙዚቃ ድርሰት አስቤያለሁ።
የኢትዮጵያ አትሌቶች ወደዚህ ይመጣሉ። በቴሌቪዥን ትከታተላለህ ወይስ
ቴሌቪዥን አሁን አላይም። አልፎ አልፎ በፊት አያለሁ። ቤቴ እዛ ስቱዲዮም ግን አላይም ቴሌቪዥን። በተቻለኝ መጠን ዲቪዲ አለሁኝ እየመረጥኩ። ቴሌቪዥን በተቻለኝ መጠን ብዙ አይስማማኝም። ከሰው ጋር ስሆን በቤተሰብ ሌላ ነገር ነው። ግን ብቻዬን እንዲህ ቴሌቪዥን ምንም ለምርጫም ደግሞ አለ አይደል? አሁን ይሄ ዩቲዩቡም ዲቪዲውም የፈለግሽውን መምረጥ ትችያለሽ። እና ሰው መርጦ እንዲያሳየኝ አልፈልግም። እኔ መርጬ ማየት ደስ ይለኛል።
በቤትህ፣ በገዛ ቤትህ
የምታየውን የሚሆን የሚገርም እኮ ይሄን መጽሔት ተቀበል አይነት ነገር እኮ ነው። ወደድክም ጠላህም ተመልከት ጥቅ ብለህ እንደ ድመት። አዎ፣ እንደዛ አይሆንማ እንዴ።
ቅርብ ጊዜ አይተኸው ደስ ያለህ ዲቪዲ ፊልም አለ?
አዎ፣ ታዲያ የአውሮፓ ፊልም በጣም ነው የምወደው። Continental movie አንድ ሰጥሻለሁ፣ እንደውም ሳትረሺ ይዘሽ ትሄጃለሽ። ሶስት collection ኦች አሉ። አልሞዶቫር ይባላል። የ Spanish ፊልም ዳይሬክተር ነው።
እሺ።
የሚገርም ነው መቼም በጣም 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 ልብ የሚነካ፣ በእውነት ሆድ የሚበረብር አሳዛኝ ታሪኮች ነው የሚጽፈው። የሚገርም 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 ጸሐፊ ነው። ፊልም ደራሲ ነው። እና እሱን ነው ሳይ የነበረው ሰሞኑን ሰያቸው እና እሱ
አመሰግናለሁ ጃርሶ፣ በጣም አመሰግናለሁ።
እና ይሄ ደግሞ አቤት አቤት Talk to Her የሚገርም ፊልም እሱ ነው። ይሄ በቅርቡ ያየኋቸው ዲቪዲዎች ይሄ ነው። ሌላ ታርኮቭስኪን ወደዋለሁኝ። አሌክዛንደር ታርኮቭስኪ ፊልሞቹን ምናልባት ሁሉንም ሳላይ አልቀረሁም። Interview ዎችም documentaries ም ብዙ አይቻለሁ። በእውነቱ ስለ ራሻ ኪነ ጥበብና ባህል፣ ስነ ጽሁፍ በሲኒማ አራቆ
ክሽና
ክሽን አድርጎ ያቀረበ ሰው ነው። ሌላ የሚገርመው ነገር ተፈሪ ብዙአየሁ ነፍሱን ይማር እዚህ ሀገር ነበረ። ተፈሪ ብዙአየሁ ኢትዮጵያው ታላቅ ፊልም ዳይሬክተርና ቲያትር ደራሲ ተዋናይም ነው። ተፈሪ እዚህ ወዳጄ ነበር። አብረን ሳለን የታርኮቭስኪ የ classmate ነበርኩኝ እና የት እንደ አንተ የምትሰራውን ፊልም ወደፊት ጉድ ጉድ ማየት ፈልጋለሁ ብሎኛል ይለኝ ነበረ። ተፈሪ ነው የሚነግረኝ። አዎ፣ ተፈሪ አይዘንሽታይን ፊልም ስቱዲዮ ነው ያጠናው 7 ዓመት ራሻ እና አብረው ነበሩ እና ታርኮቭስኪ እንደዛ ብሎኛል አለኝ። ለምን የታርኮቭስኪን ፊልም ለማየት ሄድን፣ Sacrifice የሚለውን አብረን አየን ከተፈሪ ጋር ከመሰወሩ በፊት። እና ታርኮቭስኪ አሁን በቅርቡ ካየኋቸው የታርኮቭስኪን ኢቫን ሩብሌቭ ይመስለኛል ባልሳሳት፣ አንድ ሰዓሊ ነው የእነሱ icon ሰዓሊ 17፣ 18፣ 16 አካባቢ የእሱ ታሪክ ነው። ኢቫን ሩብሌቭ ይባላል። እሱን ያየሁት። ይሄ እነዚህ እንደዚህ አይነት continental movies። ሌላ የጃፓን ፊልሞች ወዳለሁኝ። አኪራ ኩሮሳዋን በጣም ነው የምወደው። ሌላ ከምወዳቸው ፊልም ዳይሬክተሮች ቨርነር ሄርዞግ የጀርመናዊው ጉደኛ ተአምረኛ። ሌላ ደግሞ ቪም ቬንደርስ የሚባልም አለ የእሱ አይነት፣ ግን ሄርዞግ የተለየ ነው። እነዚህ
ሆሊውድ የሚጨፍርበትን ነገር።
አይ ያስቸግረኛል። ማለት ያው ሆሊውድ ሆሊውድ ነው፣ ያው ሆሊውድ ነው የጀመርነው በእውነቱ። ግን አሁን አንደኛ ነገር ተደጋገመ። በቃ blockbuster ነው የሚሉት፣ ይደጋገማል። ያው violence ነው፣ አታካች የሆነ ፍቺ የሌለው ወሲብ ነው፣ ምንም መላ የሌለው ነገር ነው። ያው ከኪነ ጥበብ ደረጃ ሙሉ ለሙሉ ለማስገባት አስቸጋሪ እንደ ማንኛውም ኪነ ጥበብ ማለት ነው። ጥሩ መጽሐፍ አለ፣ መጥፎ መጽሐፍ አለ።
እመርጣለሁ ነው የምትለኝ?
አዎ እመርጣለሁ። የፈረንሳይ ፊልሞች፣ የጀርመን ፊልሞች፣ የ Swedish ኢንግማር በርግማን በጣም የምወደው አሁን ኢንግማር በርግማን፣ ውዲ አለን ከማደንቃቸው ውዲ አለን እወዳለሁ። እንዲህ እንዲህ አይነት ዳይሬክተሮችን በጣም መርጬ ለማየት እሞክራለሁ። እንግዲህ ያው ይሄ ከዚህ art therapy ም ጋር በተያያዘ ሁኔታ የምመረምር አንዱ ሲኒማም ያው ዋና ነገር አይደል? ሲኒማ በጣም important እየሆነ መጥቷል። አሁን ድሮም ነበር ለነገሩ፣ ግን አሁን እየጎላ መጥቷል።
አንዳንድ ጊዜ ቅድም ምን አልከኝ፣ አሁን በዚህ በቴሌቪዥን የተነሳ የዚህ የሳተላይት ቴሌቪዥን መምጣት ደግሞ እንደገና ዓለምን ሁሉ እንደው በአንድ አይነት መንገድ የመቅረጽና በአንድ አይነት መንገድ
እንትኑ ተዘርግቷል፣ ቴክኖሎጂው ተዘርግቷል፣ መዋቅሩ ተዘርግቷል፣ መረቡ ተዘርግቷል። ግን የሰው ልጅ ደግሞ እንደዛ ሊሆን የሚችል ነገር አይደለም። አየሽ፣ ነው እንጂ ሰው እኮ ከአቅሙ በላይ ያለ፣ ከገዛ አቅሙ በላይ ጉልበት ያለው ፍጡር እኮ ነው።
መምረጥ የራሱ ፋንታ ነው
ለዚህ ነው ጥፋትም የሚያመጣው ልማትም የሚያመጣው። ግን ምንድነው እሱ ያው መንግስትና የህብረተሰብን መዋቅር የሚያስተዳድሩ ኃይሎች ሁልጊዜ ይሄ መፍትሄ ነው፣ ይሄ ይሄን ማድረግ ይችላል ብለው በሙሉ ልብና በሙሉ አፍ ይናገራሉ ማለት አይደለም። አሁን ይሄ ኢንተርኔትና ማን ነው IT ው ከመጀመሩ በፊት establishment የመንግስትና አስተዳደሮች ያስቡት ይቆጣጠሩ ብለው ያስቡት የነበረ ሌላ ጉዳይ ነው። በኋላ የ14 ዓመት ልጃገረዶች እጅ ገባ። አሁን ምንድነው እኮ ችግሩ? አስተማሪው የፈለሰፈው መሳሪያ በልጁ በተማሪው ቁጥጥር እጅ ገባ። በተማሪው ቁጥጥር ስር ሲገባ ተማሪው ከአስተማሪው የበለጠ ሊያውቅ ሆነ፣ እያወቀም ነው በአንዳንድ ጉዳይ እና ይሄ ችግር ፈጠረ። ያ ካልሆነ በስተቀር ሙሉ ለሙሉ መቆጣጠር በቴክኖሎጂ ምንም ነገር መቆጣጠር አይቻልም። አንደኛ ነገር ያው መጨረሻ ላይ ያው ተንኮሉም ሰሪውም ሰው ነው እንዳትረሺ። ሄዶ ሄዶ ቴክኖሎጂም ዝም ነው የሚለው ያው ሰው ፊት ሲቆም ምንም ያህል robotized ቢሆንም።
እና ይሄ ጉዳይ አለ። አየሽ፣ ይሄንን ቀስ ብሎ ማሰብ የሚጠይቅ ነገር ነው።
እንደው የተሰጠንንና የተላከልንን ነገር ሁሉ መቀበል ሳይሆን መምረጥ የሚለው ነገር ላይ።
መምረጥማ መቼም ይሄ አሁን ዛሬ ቴክኖሎጂ ሳይንስ ነው፣ ሌላ ነገር የለውም። ሳይንስ፣ የቁሳቁሳዊ ሳይንስ ተራቆ እዚህ ደረሰ፣ አለቀ። ይሄ ዛሬ ብቻ ሳይሆን ድሮም ቢሆን እግዚአብሔር ክፉና ደግ መለየትን እኮ ለሁሉ ሰው አልሰጠም። ይሄ እኮ ትልቅ ነገር ነው። ነፍስ አወቀ ዛሬ ነው የሚገባ። እከሌ ነፍስ አውቋል፣ ክፉና ደግ ለይቷል ሲባል ጥሩ አይገባንም። ያው ዘልማድ ነው፣ ቋንቋ ነው፣ እንደወረስን ወርሰን በዘልማድ እንተባተበዋለን። ከባድ ነገር ነው እንጂ ክፉና ደግ መለየት ቀላል ነገር አይደለም። አለበለዚያ ያው እንደ ድልድይ፣ እንደ ዲናሚት እኮ ማለት ነው። ዲናሚት አንዳንዱ ተራራ አፍርሶ ድልድይ ይሰራበታል፣ አንዳንዱ ደግሞ ድልድይ ያፈርስበታል ሰው እንዳይተላለፍ። በጠዋት ተነስቶ እንደ ሰው ኃጢአት የሚጽፍ ጋኔን አለ አሉ፣ ፍልስታ የሚባል። እንደዛ ስራዬ ብለው እንዲህ የሚያደርጉ ሰዎች አሉ። ካርማ ነው። ምንም ማድረግ አትችይም። ይህንን በጸሎትና በማስተማር ብቻ ነው ማቆም የሚቻለው እንጂ ቴክኖሎጂ anytime ማንም ሰው እጅ ሊወድቅ ይችላል። Chemical warfare አሁን terrorism ምናምን እያሉ የሚጮሁት ምንድን ነው? ከሱ እኮ ነው። ከዚሁ ተምረው ይሄንኑ ያጠፉበት ጀመር። ይሄ ነው እንግዲህ መቼም።
ይገርማል፣ ይገርማል፣ ተርቦ ልብስ ይደርባል። ይደንቃል፣ ይደንቃል፣ ተጠምቶ እሳት ይሞቃል። ለመናገር መጎምጀቱ ለእኛስ ነው ወይ መድኃኒቱ? ይገርማል፣ ይገርማል፣ ተርቦ ልብስ ይደርባል። ይደንቃል፣ ይደንቃል፣ ተጠምቶ እሳት ይሞቃል። ተጠራርተን ከየቤቱ ቃልን መርጠን መሻማቱ 50 ሎሚ ከብዶት ይሸከም ጉልበቴ፣ አታግዙኝ ይቅር ጌጤ ነው ቅርጫቴ። ለምን አደንቃለሁ ጥሩ ቃል መራጩ በምላሱ ስለት የምናብ ቆራጩ። ሁላችን ከሆነ የቋንቋ ፈላስፋ ለተግባር መስካሪ እማኝ እንዳይጠፋ አንድም ሳይጨበጥ ሳይዳሰስ እንኳን ጀግና ልንባል ነው ቃል ካሰካካ። ይገርማል፣ ይገርማል፣ ተርቦ ልብስ ይደርባል። ይደንቃል፣ ይደንቃል፣ ተጠምቶ እሳት ይሞቃል። ተጠራርተን ከየቤቱ ቃልን መርጠን መሻማቱ ይገርማል፣ ይገርማል፣ ተርቦ ልብስ ይደርባል። ይደንቃል፣ ይደንቃል፣ ተጠምቶ እሳት ይሞቃል። ለመናገር መጎምጀቱ ለእኛስ ነው ወይ መድኃኒቱ? አስተዋልኩኝ ብሎ ህመሜን ቢነግረኝ አላጨበጭብም መድኃኒት ካልሰጠኝ። ለፈለፈው እንጂ መች አጣሁት እኔ አይራቀቅብኝ እድናለው ያኔ። ሁላችን ከሆነ የቋንቋ ፈላስፋ በተግባር መስካሪ እማኝ እንዳይጠፋ አንድም ሳይጨበጥ ሳይዳሰስ እንኳን ጀግና ልንባል ነው ቃላት ካሰካካ። 50 ሎሚ ከብዶት ይሸከም ጉልበቴ፣ አታግዙኝ ይቅር ጌጤ ነው ቅርጫቴ። ለምን አደንቃለሁ ጥሩ ቃል መራጩ
ጃርሶ፣ ስነ ጽሁፍ ውስጥ ረጅም ዓመት ቆይተሃል።
ወይ
ከ20 ዓመት በላይ አይደለ?
ስነ ጽሁፍ ከአንቺ ጋር ከተገናኘ 2000 እኮ ነው መሰለኝ የመጀመሪያው interview እኮ የጠየቅሽኝ 2000 እኮ ነው፣ 2001 ነው።
2000
የመጀመሪያ ስነ ጽሁፍ ውስጥ ማን የተወለድኩት እንደምታውቂው አባቴ የታወቀ ደራሲ ነው። ብዙም በህትመት እንዲታወቁ በህትመት ብዙ አልተሰራጨም እንጂ ብዙ የጻፈ ሰው ነው። ያው አባቴ ቤተ መጽሐፍ ውስጥ ነው ያደግኩት። ያው ዘመዶቼም አጎቶቼም የስነ ጽሁፍ የምሁርና ሰዎች ናቸው። ከዛ በተረፈ በልጅነቴ ያው ከኪነ ጥበብ ከስነ ጽሁፍ ልጆች፣ ወጣቶች፣ ጎረምሶች፣ ሰዎች አካባቢ ስላደግኩ በስነ ጽሁፍ ውስጥ ነው ያደግኩት። አሁን 55 ዓመት ሊሆነኝ ነው መሰለኝ።
በስነ ጽሁፍ እድሜ
መቁጠር ካቆምኩ ቆይቻለሁ።
ምን ያደርግልሃል?
የሆነ ሆኖ ወደ አንድ ምን ማለት ነው ወደ 40 ምናምን ዓመት ያህል በነቃ ህሊና ቆይቻለሁ።
ስነ ጽሁፍ ውስጥ ቆይተሃል። ስነ ጽሁፍህን ለምታምንበት የፓርቲ እንቅስቃሴም ተጠቅመህበታል፣ በኢህአፓ ማለቴ ነው።
በጊዜው
አሁን ደግሞ እንግዲህ ሙሉ ጊዜህን ለስነ ጽሁፍ ትተህ ቆይተሃል። ግን ያሳተምከው አንድ ነው አይደለ ጃርሶ? አስኮ ጌታሁንና የታተመ
ኢትዮጵያ ውስጥ መጀመሪያ ስነ ጽሁፌ ለህትመት የበቃልኝ በካሴትና በድምጽ ከተላለፉት ሌላ ይሄ እንግዲህ ከ1972 3 አካባቢ እስከ 77 ድረስ በቴፕ እና እንዲህ በአጋጣሚ በቅርብ ቤተሰብና በወዳጅ አግባብ ከተሰራጩት ሌላ ለመጀመሪያ ጊዜ የህትመት እድል ያጋጠመኝ ካርቱም ሳለሁ የጻፍኩት ጋሼ ጉሉማና የአዲስ አበባን ልጆች ሁለቱን ሀማቱማ የኢህአፓ ውጭ ጉዳይ ውስጥ አብረን ስንሰራ ሮማ ሳለ ሮማ ነው መጀመሪያ የኢህአፓ የብዕር ጦር የሚል መጽሔት ላይ ጋሼ ጉሉማ እና የዱካኮች የማክሲም ጎርኪ ትርጉም እና የአዲስ አበባ ልጆች የወጣ አይመስለኝም፣ ግን የአዲስ አበባ ልጆችም ታትሞ ነበር። የመጀመሪያ ጊዜ ታተምኩት 1978 ነው። ከዚህ በተረፈ ኢትዮጵያ ውስጥ ያው አስኮ ጌታሁን ነው። ርዕሱንም እኔ አልመረጥኩም። እዛ የሄደበትም አግባብ የአጋጣሚ ጉዳይ ነው። ርዕሱ እንደው መስተአድርት ነበር ማለት የፈለግኩት፣ ያልሆነም መስተአድርትም ሙሉ ለሙሉ አልወጣም። የመጨረሻው ክፍል ተቆንጽሎ ቀርቷል። ህትመት ይሄ ነው። በእንግሊዘኛና አንዳንድ የውጭ ደግሞ መጽሔቶች ላይ ብዙ ታትመዋል። ግጥሞች፣ አጫጭር ታሪኮች። ከዛ ያው ማነው ስሙ ሩህ ነፍሱን ይማር የአብርሃም ረታ አለሙ ባለውለታዬ ነው። እሱ ብዙዎቹ ታሪኮችን አውጥቶልኛል። ከዛ በተረፈ እንግዲህ አንቺና የጀርመን ራዲዮ ጣቢያ ናችሁ።
የሚተላለፍበት። አዎ፣ ግን መቼም አንድ ጸሐፊ ደግሞ አግባብ ባለው ሁኔታ በማተሚያ ቤት ሲታተምለት አንድ ደስታ ይመስለኛል አይደል?
በጣም በጣም እንጂ ከደስታም በላይ ነው እንጂ በጣም እንዴ በጣም
እንደዛ አይነት እድል ብዙ አላገኘህም ጃርሶ አይደለ? ያሳስብሃል?
ምን በፈጽሞ አይሽ ዋናው ነገር ምን መሰለሽ፣ እንደውም እድለኛ ነኝ እንጂ እድለኛነቴ እንዴት ነው ብለሽ ብትይኝ ስንት ሰው ነው ማንበብ የሚችለው? ስንት ሰው ነው የሚያነበው? በራዲዮ ግን ስነ ጽሁፍሽ መተላለፍ ከቻለ ማነብ ሁሉ ሳይወድም እንጂ ሆን ብሎ በነቃ ሕሊና ሆን ብሎ ስራዬ ብሎ የሚያነበው ሌላ ነው፣ የሚያዳምጠውም ሌላ ነው። ሳይወድም ሁሉ የሚያዳምጥሻል። እና ሳላውቅ እኔ ያው ጀርመን ሀገር ሳለሁ አይደርስም የአማርኛው ስርጭት እዛ ስለማይደርስ ሰምቼም አላቅም፣ እዚህም ሰምቼ አላቅም። ለመጀመሪያ ጊዜ የሰማሁት እንደውም አሜሪካን ሀገር ከሄድኩ በኋላ 1999 በአውሮፓውያኖች አቆጣጠር ሂውስተን ከተማ ነው የሰማሁት ለመጀመሪያ ጊዜ ድምጼን። ከዛ በተረፈ ደስ ይለኛል እንጂ እንደውም በድምጽ መተላለፉ ጽሁፍ ሳይሆን በእውነት በጣም ቢታተም ደስ ይለኛል። ያው መቼም ሰው እንዳፈለገው ተሸክሞ የሚዞረው ዛሬ ደግሞ እንግዲህ ኢንተርኔቱ አለ፣ ካሴቱ አለ፣ መጽሔቱ አለ።
ብዙ አይነት መንገድ አለው ነው። እንደውም አንድ ነገር ሞተርስቶንስ የመጽሐፍ መሸጫ መደብር ውስጥ ገብቼ አንዳንድ መጽሐፍ ስፈልግ ልጅቷ የለም ይሄም አሁን እዚህ አይገኝም አለችኝና እንዲህ መጽሐፍት ቤት መጽሐፍት መደብር ምን ሆነ ስላት እንዴ ኢንተርኔት መጣበት አለችኝ። እና
ምን ይመስላል ይሄ አሁን አሻሚ እየሆነ ነው እንግዲህ አሁን በየመጽሔቱ በየጋዜጣው የምናያቸው የምናነባቸው ነገሮች ይሄን እየተነጋገሩበት ነው። የኢንተርኔት የ IT መምጣት የመጽሐፍን የንባብን ባህልና አገባብ ያው ንባብን ጠቅላላ የታተመ ነገር ከ screen ላይ ከምናየው ሰሌዳው ላይ ከምናየው ሌላ ማንበብ የሚለውን ባህል እያጠፋው ነው ወይ የሚል ነገር መጣ።
ጋዜጣን ጨምሮ
አንዳንዶቹ ይሄ ሊጠፋ አይችልም፣ ለምን በ screen ላይ ሰሌዳ ላይ የምናነበውና የምናየውና በመጽሔት በመጽሐፍ በእጃችን ይዘን የምናነበው የተለያየ ነገር ነው። ይሄ የተለያየ ተጽዕኖና ትርጉም ስላለው ሙሉ ለሙሉ ያንን ሊያጠፋው አይችልም የሚል ክርክርና መነሻ ሀሳብ ያላቸው ሰዎች አሉ። ይሄ ወዴት ነው የሚሄደው አላውቅም። እንግዲህ ቅድም በተለየ አግባብ እንደተጨዋወት ነው ምናልባት የሚዛኑን ሰጥቶን ሁለቱንም ሳናዳላ እንዲያመንዝለን ሳናይ ሁለቱንም ማስኬድ ብንችል ምናልባት ጥሩ ነገር ሊመጣ ይችላል። አለበለዚያ አይፓዱ ሁሉም ነገር ወስዶታል። አሁን አለቀ። መጽሐፍት ፍለጋ መሄድ የለብሽም። ያው ሰብአዊ ግንኙነትን ቀነሰው ማለት ነው። ቤተ መጻሕፍት መሄድሽ እንደ ድሮ ጠይቀሽ ይሄን መጽሐፍ ፈልጋለሁ የምትይው ነገር ቀርቷል። የምትፈልጊውን ሄደሽ መጽሐፉን አውጥተሽ ማሽን አለ፣ ማሽን ውስጥ ትከቻለሽ። የ library መዋሻ ካርድሽን ትከቻለሽ፣ ቁጥሩን ትመቻለሽ። መጽሐፉ ከነደረሰኙ ይወጣል። ስትመልሽም ሰው የለም፣ ስትዋሽም ሰው የለም። እዚህ ደረጃ ደርሷል። እና ይሄ የህትመቱ ጉዳይና የንባቡ ጉዳይ በሰሌዳ የማንበቡ ጉዳይ መካከል ያለው ግንኙነት ለረጅም ጊዜ የሚቆይ ነው። አንደኛ ነገር ወዴት እንደሚሄድ እናያለን፣ ጉዱን እናያለን። መቼም ብዙ ነገር ጥልቅ ነገር ውስጥ ከቷቸዋል። በተለይ የዚህ IT ውን ነገር በጣም አበክረውና አጥብቀው የሚከታተሉ ሰዎች አሉ። ያ በጣም አስጊ ሆኖባቸዋል።
ምነው ወዳጄ ምነው እዚያ ላይ ያለች ሸክላ ሰሪ ደህና ናት አሉኝ ጦም አዳሪ። ማን በነገራት ጥበቡን ገላ አፈር መሆኑን። ምነው ወዳጄ ምነው ትንሽ ቤት ሰራሁ ዳግመኛ ሁለት ሶስት ሰው የሚያስተኛ አላስገባለች እሷ ጠባ ሰው በሰው ላይ የገባ። ምነው ወዳጄ ምነው ከወጥ ቤት ሄጄ ድንገት ቋንጣ ጠብሼ ለመብላት ወድቄ ነበር ከእሳት ላይ ስጋ ስጋዬን ሳይ።
ጃርሶ፣ እኔ በኮምፒውተር ላይ አልጽፍም፣ በእጄ ነው የምጽፈው። ምክንያቱም ልቤ ውስጥ የሚሰማኝ፣ አእምሮ ውስጥ ያለው ነገር በእጄ በኩል ዞሮ በቀለም ተንቆርቁሮ ሲፈስ ነው ደስ የሚለኝ ብለህ ነበር። አሁንም እንደዛው ነው የምትጽፈው?
አዎ፣ እንደውም
ሀሳብን አልቀየርክም።
ስንት ጊዜ ነው ሀሳብ የሚቀየረው? በእውነቱ እግዚአብሔር ሀሳብን ያህል ረቂቅ ነገር የሰጠን እንዳፈለግነው እንድንቀያየረው ቢሆንም ቅሉ አንዳንድ ነገሮች መጽናት አለባቸው። የሆነ ሆኖ አንድ ሱፊ ወዳጄ ምን ያጫውተኛል? መጀመሪያ አላህ የፈጠረው ብዕርን ነው፣ መንጎልን ነው። ይሄ ነገር እንዴት ነው? እንግዲህ እስላም ያው ከኦሪት ነው የሚመጣው። ነብዩ መሐመድ ሌላ ነገር አላስተማርም። አላህን የኦሪትን የሙሴን አምላክ አምልኩ ብሎ ነው ያለውና ይሄ ነገር እንዴት ነው ብዬ ስመረምር ለካ ሙሴም ብዕር ነው። ሙሴም ለካ እንደው ስታስቢው ብዕር ነው። ግን የሙሴ ነገር ያው አስቸጋሪ ነው። ለምን የራሱን ሞት ጽፏል። ስለዚህ በሰብአዊ አቅማችን በደንብ መድረስ ያቅተናል። መቼም አንድ ሰው ስለ ራሱ ሞት ከጻፈ አስቸጋሪ ነው። የሆነ ሆኖ በዛ ነው የምጽፈው፣ በኮምፒውተር አልጽፍም። ግን መጀመሪያ የምጽፋቸው ነገሮች በሙሉ ከነፍስ ወደ መንፈስ፣ ከመንፈስ ወደ አንጎል፣ ከአንጎል ወደ አእምሮ፣ ከአእምሮ ወደ አካል፣ ከአካል ወደ ጣት፣ ከጣት ወደ ጣት፣ ከዛም ወደ ብዕር መንጎል መሆን አለበት ብዬ በዛ ነው የምጽፈው። እንደውም እየመረጥኩ ነው። ብዕሮችን እጠነቀቃለሁ። ወርቅ ብዕር መሆን አለባቸው። የግብዝነትና እንዲህ ነገር ሳይሆን የሀብትና የገንዘብ ስላለኝ ሳይሆን እየለመንኩ ወርቅ የምገዛው በነገራችን ላይ።
ወርቅ ወርቅ።
አዎ፣ ወርቅ ወርቅ እንዴ በሙሉ ወርቅ ነው። ይሄ በሙሉ ወርቅ ነው። ይሄ አሁን ለበርዝዴ ስጦታ ናኒት እየሰጠችኝ ወርቅ ነው። ወርቅ ንጹህ ወርቅ ነው። ወርቅ ብዕር ነው። ደግሞ ወርቅ ብዙም ከሰጠኝ ነው እሰጣለሁ እንጂ ስጦታ ለወገኖቼ እሰጣለሁ። ብዙ ወርቅ ብር ሰጥቻለሁ። ይሄ ደግሞ ይጠቅማል። ለምን የወርቅ ሚስጥሩ ያው የሚስጥር አባን ብለው የለ ሊቃውንት፣ ከሚስጥር አባን ጋር በተያያዘ በወርቅ መጽሐፍና በብር መጽሐፍ አለ። በመዳብም ይጻፋል፣ በብረትም ይጻፋል። ያው መቼም በመቃም በላባም ይጻፋል።
አንተ ወርቁን መርጠሃል።
እኔ ወርቁን መርጫለሁ። ለምን ህይወትን አቀለለልኝ። በዚህ ነው የተነሳ ነው ልሻለሁ። እና ለምንድን ነው ይሄን ጠየቅሽኝ? ካልጠፋ ነገር።
እኔ ምን አቅልሃለሁ። መቼ ነው ወደ ኢትዮጵያ የምትመለሰው ጃርሶ?
እግዚአብሔር ሲፈቅድና ከዋክብት ሲገጥሙ። ከዋክብቱንማ በቃ አለቀ። ከክርስቶስ በኋላ ኮከባት ቁጠሩ እኮ አለ ጨረሰ።
ስለዚህ በዛ
ሰዎች ናቸው ከዋክብቱን የሚመሩት።
ወደ ኢትዮጵያ መመለሻህን እኮ ነው የምልህ።
ተገለባብጦ። እኔ ኢትዮጵያን እመለሳለሁ። ኢትዮጵያ ውስጥ አይደል የምኖረው?
ምን ይናፍቅሃል?
የአውራ ዶሮ ጩኸት፣ የፋሲካ አውራ ዶሮ ጩኸት፣ ኩኩሉኩ፣ ቡሄ፣ ሆያ ሆዬ፣ የነ መምሬ ማህሌታይ ዜማ፣ ታክሲ እና የአዲስ አበባ ግርግር፣ የመርካቶ መዲናና ዘለሰኛ እና አልጫ ሽሮ ቃሪያ ጣል ጣል የተደረገበት
ነጭ ሽንኩርት ያለው።
ነጭ ሽንኩርት ያለው ሰውን በሶ ብላውም ደስ ይለኛል።
በሶ ብላውሳ?
እሱም አለ፣ እውነትሽን ነው። የተነጠረ ቅቤ በጣም እግዚአብሔር ደስ ይበለው ቅዱስ ኃያል እግዚአብሔር። ይሄ ነው። እነዚህ ከሚናፍቁኝ ሁሉንም ዘርዝሮ መጨረስ አይቻልም መቼም። የሚናፍቁኝ ነገር ብዙ። ባህር ዛፍ ይናፍቀኛል። ግን ባህር ዛፍ ይኸውልሽ የምኒልክ ባህር ዛፍ በረቂቅ ጥበባቸው ከአውስትራሊያ ያስመጡት ባህር ዛፍ ጎረቤት የሆነ ተገኘች። ምስክ ያለ ከልቤ እኮ ነው የምነግርሽ። Fact ያለ ገሃድ ነው።
ጉንፋን ሲይዝህ እሱን እየቀቀልክ ትታጠናለህ።
አይ ጉንፋን አይዘኝም ብዙ ጊዜ። ጉንፋን ለሚይዝ ባህር ዛፍ ውስጥ ተወልጄ አድጌ ለምንድን ነው ጉንፋን የሚይዘኝ? ቪክስ እቀባለሁ አንዳንዴ እንዲህ ቆዳዬ ላይ እንዲህ የኢዮብ ከዋክብት የሚባሉ ነገሮች ቆዳዬ ላይ ስለወጡብኝ ለዛ ቪክስ እቀባለሁ።
እንደገና። ገጣሚ ገብረ ክርስቶስ ደስታ። እንደገና። ይናፍቀኝ ነበር። ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው፣ ፀሐዩ ይናፍቀኝ ነበር። አፈሩ፣ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ፣ ምሰሶው፣ ማገሩ፣ ግድግዳው፣ አጥሩና ጢሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና አቦል ሁለተኛ፣ የተረጨ ቆሎ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት ያገልግል እንጀራ የሚቧጠጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራቢ ጉሽ ጠላ ይናፍቀኝ ነበር። ፊልተር፣ ዞማ ኮላ፣ የአገራችን ድግስ፣ ከበሮ፣ ጭፈራው፣ ዝላዩ፣ እስክስታው፣ ስካሩ፣ ሁካታው ትርክምክሙ ነበር። ግፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ። አሾይና ወይና እስቲ እንደ ጎጃሙ አስዮ ቤሌማ አሆሆ አሃሃ የቄስ ትምህርት ቤት የሕፃናቱ ድምፅ ሃሁ ሂ ሃ ዜማ ነበር የናፈቀኝ። የጽጌ ጭፈራ ነበር የናፈቀኝ። ከበሮ፣ ጸናጽል፣ ሆሳና፣ ጥምቀት፣ ፋሲካና ገና፣ ሁዳዴና ስግደት፣ ቡሄ ሆያ ሆዬ፣ የእስላሞች አረፋ፣ የሐረር ሸጎዬ፣ የቁልቢው ገብርኤል፣ ልደታ፣ ፍልሰታ እንቁጣጣሽ ነበር መስከረም ሲጠባ። አውቆ የበቀለ ወፍ ሰራሽ አበባ፣ ለምለም አረንጓዴ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወትበት፣ ሌላም ብዙ ነበር። ሌላም ደግሞ ሌላ። የአገሬ ሰው ነበር እኔን የናፈቀኝ። ጠይም ቆዳ ነበር እኔን የናፈቀኝ። ቀይ ዳማ ነበረ፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ፣ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ የአገራችን ሸማ ነበረ ናፍቆቴ ለሁሉም ለሁሉ፣ ለሸዋ፣ ለወሎ፣ ለትግሬ፣ በጌምድር፣ ለጎጃም፣ ወለጋ፣ አርሲ፣ ኢሉባቡር፣ ኤርትራ፣ ጎምጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉ ነበር ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ጓደኞቼ ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንደሩን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ጃን ሜዳ ነበረ፣ ኮተቤ ነበረ፣ ገፈርሳ ነበረ፣ ጉለሌ ነበረ። አዲሱ ከተማ መርካቶን ቲጅኖ ችምችም ያለው መንደር፣ የከተማው እምብርት ደጃች ውቤ ሰፈር፣ የቸርችል ጎዳና፣ የባቡሩ ጣቢያ ቢሾፍቱ ነበረ። ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ ዓለም ማያ ነበር፣ ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት አገሬ ነበረ እኔን የናፈቀኝ፣ ኢትዮጵያ ነበረች።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ሲሆን እንግዳችን ተወዳጁ ደራሲ ጃርሶ ሞት ባይኖር ኪሩቤል ነው።
ሜዳ ላይ በረተኛ ነው ያመጣል እንግዳ ተይኛላልኩም ወይ ተኳኩሎ ሜዳ ተኳኩሎ ሜዳ።
አሁን እንደገና ስለተገናኘን በጣም ደስ ይለኛል ጃርሶ። እርግጥ ሪዝህ ረዝሟል።
ሪዝ ይሄን ሪዝ አልሽው?
ምንድን ነው እሱ?
ይሄን ሪዝ አልሽው? አሁን በአንቺ ግምት እንደው በግምትሽ ሴንቲሜትሩን ተይው።
ስንት ሴንቲሜትር ይሆናል?
አይ ሴንቲሜትር
ሜትር፣ ኧረ መድኃኒዓለም
ሴንቲሜትር ይሄን scarf ጀቧቡኝ የሚሄድ ወድጄ መስሎሻል?
ኧረ ገረ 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 እንዴ 1 ሜትር አይሆንም?
ይህ ምን 1 ሜትር? እንዴ 1 ሜትር፣ 1 ሜትር እኮ 100 ሴንቲሜትር፣ ይሄ ከ2 ሜትር በላይ፣ ያ 2 ሜትር።
ስንት ዓመት አሳደግከው?
ይሄ ከአሜሪካ ከተመለስኩ በኋላ የሆነው፣ ልክ አሜሪካን ሀገር እንደተመለስኩ ተቆረጥኩት፣ ጸጉሬንም ጺሜንም። ከዛ በፊት ግን እዚህም ባይደርስ ወደ ሜትር ተኩል ነበር አሜሪካን ሀገር ሲሄድ፣ 99 ማለት ነው።
አይተው ለማያውቁ ሰዎች ምንድን ነው ግን?
የጺም ግብር የለም። ካተሪን the Great የምትባል የሩሲያዊ አንዲት ንግስት ነበረች አሉ የጺም ግብር የምታስከፍል። እና የጺም ግብር ስለማያስከፍሉ እዚህ ነጻ ሀገር ስለሆነ ታላቋ ኢንግላንድ
አዎ
ደግሞ ኦሪቱም ጸጉርን አትቁረጥ ብሎ ስለሚል
አይቆረጥም አሳድገኸዋል።
ትቼዋለሁ፣ እጸልይበታለሁ። ቢያድግ ባያድግ ምን የሆነ ሆኖ ይሄ ነው።
ይሄ ነው ይሄ ነው
የሳምሶን ልጆች መሆናችን አይደል?
እኮ
የሳምሶን የሶሎሞን ልጆች መሆናችን እኮ
ደሊላ አትምጣብን እንጂ
እሺ፣ እጠነቀቃለሁ። የአቅሜን ያህል የአቅሜን ያህል።
እሱን ተጠንቀቅ።
የትኛው?
እስቲ ዘፈን እንምረጥ ደግሞ ከድሮ ካሁን
እሺ፣ ያው ይሄ የአንቺ ራዲዮ በተለይ የአንቺ ኤፍኤም እና ከዛ በ YouTube የማያቸው ተአምር ጉዶች ናቸው። የሚገርም ነው።
በተለየ ስሜትህን።
እታገኘው ኃይሌን ወዳለሁ፣ ሽሽግ ቸጎልን ወዳለሁ፣ ፍቅሬ አየለን ወዳለሁ፣ አሰፋ አባተን ወዳለሁ፣ ሀብታሙ ሽፈራን ወዳለሁ።
እሺ ከእነሱ ጋብዝልሃለሁ እንግዲህ
እሺ፣ ጥላሁን ገሰሰን ወዳለሁ፣ ነፍሱን ይማር።
ነፍሱን ይማራ።
Wow wow፣ ጥላሁን አቤት አቤት፣ የሌሊት ጨረቃ የእንጉዳይ። አሁን ይሄ እቺ ዜማ በልጅነቴ እሱ የለም እንግዲያው እግዚአብሔር ጋር ነው ያለው።
አዎ
በልጅነቴ ይሄን ዜማ ስሰማ የሚሰማኝ የነበረውን ደስታ ለማን ይነገራል? ለማን ይነገራል?
እንጋብዛለን እሱን።
የሚገርም ነው።
ጃርሶ በጣም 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 አመሰግናለሁ። እንደገና ስለተገናኘን በጣም ደስ ብሎኛል።
እኔም አመሰግናለሁ የኔ እናት።
ብዙ ሰዎች እባክሽ ጃርሶን እንደገና አግኙ ይሉኛል።
በእውነት
ምናልባት እንግዲህ በስነ ጽሁፍህ መንፈሳቸውን ያጠግብክላቸው ሰዎች ናቸው፣ በንግግር ያስደሰትካቸው ሰዎች ናቸው እና ዛሬ በጣም ደስ እንደሚላቸው እተማመናለሁ።
ይሆናል መሆን አለበት። አሜን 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 ይሆናል። አሜን አሜን።
በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። የሰላም የፍቅር ዘመን ያድርገው፣ የህይወት አድርገው። የኢትዮጵያ አምላክ የዛች ረቂቅ ምድር አምላክ ይጠብቀን፣ እንደጠበቀን ይጠብቀን፣ ደጉን ያምጣ፣ ጸሎታችንን ከደመና በታች አያስቀርብን፣ በሬን ገበሬን አውሎ ያገባ፣ ህፃናት ተወልደው የሚያድጉበት ሽማግሌዎች አርጅተው ሸምግለው የሚጦሩበት ምድር ትሁን።
አሜን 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 አሜን።
አሜን።
ጃርሶ እግዚአብሔር ይስጥልኝ በጣም።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእንባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና ትዝታሽ ማረከኝ ባይኔ ያየውሽ የባህር ዳር ለምለም እንጉዳይ ነሽ። መልክሽ የሚመስለው የጠዋት ፀሐይ ጮራ ሊሸፍት ተነሳ ልቤም ካንቺ ጋራ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ እንጉዳይ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን አሃ የእንባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴን አሃ ትዝታሽ ማረከኝ ባይኔ ያየውሽ የባህር ዳር ለምለም እንጉዳይ ነሽ። ጠረንሽ እንጉዳይ መዓዛሽም ሽቶ አካል የጨረሰው ፍቅርሽ አሰቃይቶ መልክሽ አስደንጋጭ ነው የሐምሌን ጨለማ ተማረከ ልቤ ድምፅሽን ቢሰማ ድምፅሽን ቢሰማ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳይ ነሽ። ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን አሃ የእንባዬ ፏፏቴ መላለጠው ፊቴን መላለጠው ፊቴን አሃ ትዝታሽ ማረከኝ ባይኔ ያየውሽ የባህር ዳር ለምለም እንጉዳይ ነሽ። ቀን ስተክዝ ውዬ ሌሊት እየቃዠ ያንቺ ከኔ ተርፎ ሰውን ጤና ነሳው። አያስኬድ አያስቀምጥ እያሳየኝ ፍዳ ኃይለኛ ነው ፍቅርሽ የማይቻል ዕዳ የማይቻል ዕዳ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ ነሽ። የሌሊት ጨረቃ መሳይ ፈገግታሽ የልቤ ተስማሚ እንጉዳዬ